ወስኛለሁ። ግን ተሙም ትንሽ ለእሱ ከበድ የሚለው ይመስለኛል። 50 ቁጥር አለ፣ 100 ቁጥር አለ፣ 150 አለ፣ 200 አለ። ከዛ በኋላ እስከዚህ ድረስ ከበጠበጥክ፣ እስከዚህ ከበጠበጥክ ሁለት ማንኪያ ነው የምታደርግለት። እኔ ስላንተ ብሎ እኔ ብር ነው እንዴ ቸገረኝ?
ወስን ስትይ ዛሬ ነገ ያልኩሽ የምትወጂኝ ፍቅሬ።
እስከዛ ለደቂቃዎችም ቢሆን ታስፈልጊኛለሽ። ኦኬ። አውቁላስ። ሰላም ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ እጅግ በጣም ደህና ነን፣ እግዚአብሔር የተመሰገነ ይሁን። ያው ሰሞኑን ተሙ prank አድርጎ ነበርና የባልሽን ድምፅ አትለይም ወይ፣ ልብሱስ ጅንሱ ምናምን እያላችሁ comment ወይም አስተያየት ስትሰጡ ነበር። እኔ በወቅቱ ደንግጬ ስለነበረ ስላልጠበኩኝ የእሱን ድምፅ ጭራሽ ምንም አልመጣልኝም። በኋላ ነው ሲስቅ ያስታወስኩት የእሱ ድምፅ መሆኑን እናንትን ማለቱ እንጂ ጭራሽ ምንም ትዝ አላለኝም። እንደዚህ ይሰራልም ምንም ብዬ ስላላሰብኩ ወዲያውኑ ደግሞ በ2 ደቂቃ ወይም በ3 ደቂቃ እንደዚያ ፈጥኖ prank ለመስራት ይደርሳል ብዬ ስላላሰብኩ ጭራሽ ምንም አላሰብኩም ነበረ። ተመስገንን። እና ያው እናንተም ትንሽ አንቺን ብሎ ሚስት እያላችሁ ነበር። እኔ የባሌን ድምፅ በደንብ ላይ ያለው ግን ደንግጬ ስለነበር ምንም ያስታወስኩት ነገር ስለሌለኝ ነው። አስተያየቱን ግን ተቀብያለሁ። አባቴ ያው ዛሬ ደግሞ በአዲስ ቪዲዮ በአዲስ ስራ መጥቻለሁ። ስሞክር የተሙ ስልክ እስካሁን ድረስ አልመጣም። 2 ሰዓት ከምናምን ሆኗል፣ ግን እስካሁን ድረስ ከስራ አልተመለሰም። አንዳንድ ጊዜ ታክሲ ምናምን ያጣልና ያው የራሳችን እስኪኖረን ድረስ በታክሲ ስለሚመጣ ስራ ቦታው ሩቅ ስለሆነ ያው እየጠበቅኩ ነው። ስልኩም አልሰራልኝ ብሏል። የሚሆነውን አብረን እናያለን። የእኔ ደስታ ያስደስተዋል። አሁን ግን የልጁ ተጨማሪ ሀሳብ ስላለበት የሚያስከፋው ይመስለኛል። ይህን ውሳኔ ስወስን ትንሽ ራሴ ጋራ እየተከራከርኩ ነው። ግን ማምለጥ የሌለበት ስለሆነ ያው ወስኛለሁ። ግን ተሙም ትንሽ ለእሱ ከበድ የሚለው ይመስለኛል። አደራ እንዳትረብሽሽ። እንዴ ተው እንጂ ሳላታብዛ። አቤት።
ወይኔ ዛሬ እንዴት ናችሁ?
ደህና።
አባይ ኦ ምን ይሰራል? ምን ይሰራል?
እያየኝ አይደለም። ምን እየሰራህ ነው ይባላል። እንዲህ እየሰራሁ እያየኝ እየሰራሁ እያየኝ ምን እየሰራሽ ነው ትለኛለህ እንዴ? ስልክ ምን ነው የማይሰራ?
እንትን ባትሪ ዘግቶ ነበር ነው።
የምን ባትሪ? ባትሪ የምን ባትሪ?
እንትን ስጠቀምበት ነበረ እኮ እና ባትሪ ዘጋ። አባ።
እንዴ ስልክህን ዘግቶ ያውቃል እንዴ እስከዛሬ ድረስ? እኔ ስፈልግህ ነው እንዴ ስልክህን የምትዘጋው?
ምን ነው?
ምን ነው አለ?
ለምን ፈለግሽኝ? ብዬ ነው። ለምን ፈለግሽኝ?
እንዴ ከስራ ቦታ ተደውሎልኝ ነበር።
ምን?
ምን?
ስብሰባ ትሄጃለሽ ተብዬ ነው።
የት?
ሐዋሳ።
ለመቼ?
ምን ለመቼ አለ? ዛሬ እንትና አስባልከኝ አይደል እንዴ? የትራንስፖርት ሁሉ ይሸፈንልን ነበረ። በትራንስፖርት ላወጣ ነው።
እንዴ ማለት የምን ስብሰባ? የምን ስብሰባ?
ወይ የምን ስብሰባ? አቤት አባቴ። የስራ ቦታ ስብሰባ አልኩህ እኮ ሐዋሳ።
እኮ ታዲያ እኔ
በ plane ነበር የምንሄደው እ ለነገ ነበረ ስብሰባ የሚጀምረው።
እና እያ እና ልትሄጂ ነው ታዲያ አንቺ?
ምን ያስቃል?
ኧረ አሳፊ ነው እንዴ?
እና ልቀር?
ምን ማለት ነው?
ኧረ ታስበህ ይሆናል እኮ አንተ። ኧረ በእናትህ እንዴ!
እንዴት?
አሁን ምን አለ መሰለህ፣ እስካሁን ድረስ ስጠብቅህ ነው የቆየሁት። እስከ 2 ሰዓት ተኩል ድረስ plane ሊቆይ ይችላል ተብያለሁ።
ሐዋሳን በ plane ሆነ እንዴ?
እና ታዲያ በዚህ ሰዓት እንዴት መሽቷል አይደል እንዴ? ለነገ ጧት ስብሰባ እኮ ነው።
ጭራሽ ለዛሬ ነው እንደምሰሩ ለዛሬ ልትሄጂ ነው?
እሰይ ትቀልድማ በእናትህ። አሁን የእውነቴን ነው እያወራሁ ያለሁት።
እንዴት?
እኔ አንተን ነው ስጠብቅ የቆየሁት እስካሁን ድረስ።
ምች ይሻላል እንጂ።
እ
አይ ሰማሁ።
ማለት ቶሎ በልማ ልብስህን ቀይርና።
ምንድን ነው የምታወሪው?
ኦ እኔ እየቀለድኩ አይደለም እኮ አባ፣ እየቀለድኩ አይደለም።
ማለት?
እውነቴን ነው። ለማማ ጧት ጧት እየተነሳህ ቁርስ ምሳ ምናምን ሰርተህ እንድትቋጠርላት ለትምህርት ቤት፣ ባባን ደግሞ ጡጦን በደንብ እየቀቀልክ እያጠብክ ወተትም እየበጠበጥክ በስርዓት ቁጥሩን ሳታሳልፍ ማለት ነው እንድትሰራለት።
ልሳቅ እንጂ
የሚያስቅ እኮ አይደለም እያነገርኩ ያለሁት እንዴ።
እና አንቺ ምን ቤት ነሽ ታዲያ? አንቺ እረፍት አይደለሽ እንዴ? ለምንድን ነው የሚደውልልሽ አሁን?
እጣ እኮ ወጥቶ ነው።
እና ቢሆንስ?
በባለፈው ስናስተምራት እዛ ይልሃል ክረምት ላይ እጣ እንደዚህ እንትን ብለን ተወዳድረን አሸንፈን ሳስተምር ታስታውሳለህ አይደል? ንገረኝ። ኦ አይደለም፣ ታስታውሳለህ? አታስታውስም? መጀመሪያ
እኔ እሱን እያልኩሽ አይደለም፣ አሁን እያልኩሽ ያለ ማለት ነው።
መጀመሪያ መና ታዲያ እንዴ?
እማ ምንድን ማን
ሳስተምር ታስታውሳለህ?
እኮ አዎ።
አሸንፌ። እና ታዲያ ዛሬም አሸንፌ ነው።
ስብሰባን በማሸነፍ ሆነ እንዴ?
እንትን እኮ ነው ይሄ ውድድር ተወዳድሮ መጀመሪያ ላይ ገና ሳልወጣ ከዛሬ 3 ወር በፊት ገና ዘው እየሰራው እያለ ሳልወጣ ተወዳደርኩኝ። ትምህርት እድል ማለት ነው።
እሺ 99 ተወዳደር። እኔ አሁን ስለዛ አይደለም። ህፃን 3 ወር ህፃን እዚህ ልትይ ነው አሁን አንቺ እንደው አስተሳሰብሽ?
3 ወር ህፃን ማለት 3 ወር ቀርቶ በ3 ቀን ተትቶ ይኬዳል እንዴ?
እና ታዲያ እኮ እናትሽ ወይም እናቴ የለችም፣ በቅርብ የሉም። አብሮ እንትን ጡጦ የሚያጠባ የሚንከባከብ እንትን ነው።
እና ምን ችግር አለ? ይሄ
ስራ ትቼ እንትን ልበል እንዴ?
ምን ችግር አለው ብትተው? ምን
አንቺ ገና ለስብሰባ ምናምን ከምትይ እኔ
ለስብሰባ ብቻ አይደለም፣ ስልጠና ሁሉ ነው፣ የትምህርት እድል ነው። ያንን የስብሰባውን ሰርቲፊኬት ከያዝኩኝ ቀጥታ ወደ እንትን ነው የምሄደው። ትምህርት መማር አለብኝ፣ እማራለሁ።
ኧረ የተማርሽ ይበቃሻል።
ኧረ በእናትህ እውነት።
ኧረ እማዬ አሁን ተይ በእናትሽ፣ አሁን እኔ እንትን አትበይ። አሁን ይልቁንስ ሲሆን እንትን በይ።
ምን ሲሆን ምን?
ደክሞኛል፣ እግሬን ጠቢ።
ውይ እሱማ ድሮ ቀረ የእኔ ውድ። አሁን ለማንኛውም ባባ አይልሳባ እንዳትረብሽ እሺ፣ እንዳትረብሽ እሺ። ውጭ ጡጦን ጥባ በስርዓት ቁጥሩን ሳታሳልፍ ማለት ነው። ወተት ራሱ ገዝቼለታለሁ።
እማዬ ምን ነው እያልሽ እንዴ?
ምንድን ነው እያልሽ ማለት? እሺ ትምህርት ላይ ትምህርት ንገረኝ እስኪ። አንተ ራስህ ተማሪ ስትል አልነበረም በፊት?
እና በዚህ ሰዓት ነው እንዴ የምትሄጂው?
እንዴ? እና ታዲያ chance ኡን መጠቀም እኮ ነው ባባ። እንዴ እውነቴን ነው። አሁን ይኸው ቁጥሩን ላሳይህ። ጡጦም እራሱ ስላለ ችግር የለም። እንትን ብዬዋለሁ፣ ቅድም አጠጥቼዋለሁ እኔ። ይኸው 50 ቁጥር አለ፣ 100 ቁጥር አለ፣ 150 አለ፣ 200 አለ። ከዛ በኋላ እስከዚህ ድረስ ከበጠበጥክ፣ እስከዚህ ከበጠበጥክ ሁለት ማንኪያ ነው የምታደርግለት። እስከ 50 ቁጥር ከበጠበጥክ።
ኧረ እኔ ስለሱ እኔ እንትን በቃ ምንም እኔ አይገባኝም ማለት ነው። እኔ
አዩም አለች እነግራታለሁ።
እንዴ ማለት ነው እንዴት ነው ያለ?
እንዴ ምንም አይሆንም። እየነገርኩህ እኮ ነው። ጡጦ አለ እናት ወተት የሚተካ የእናትን ጡት። ቁጥሩን አደራ፣ ቁጥሩን የሌላው ነገር ችግር የለውም።
ወይ በአንዴ ዱብዳ ነው እንዴ እንደዚህ? እኔ አሁን እንዴ እንደዚህ ሲጀመር
እንደተፈተንኩ ነግሬህ ነበር አይደል? ገና ሳልወልድ ነግሬህ አልነበረ?
አሁን ማለት ነው የምንግባባ የምንስማማ ከሆነ ማለት ነው የውሎ አበሉን ቢሆን እኔ በቃ እንትን ካልሽ እኔ እችላለሁ።
የምን የውሎ አበል? የውሎ አበል ብዬ አይደለም የምሄደው እኮ፣ ትምህርት ብዬ ነው፣ መማር ስለፈለኩ ነው የምሄደው። እንዴ እኔ ስላንተ ውሎ አበል እኔ ብር ነው እንዴ ቸገረኝ? አሁን ልጁን እንትን እንዳያለቅስ እቀፈው።
ምንድን ነው የምትይው አንቺ? ቆይ እንዴ ቆይ አሁን በዚህ ሰዓት ታዲያ ምንድን ነው?
በላይ ትሄዳለህ። ያዝ አባቴ የኔ ፍቅር ቻው። እሺ
ማየት በዚህ ሰዓት የት ነው የምትሄጂው ታዲያ?
በራይድ ነው የምሄድ።
በራይድ ምን ማለት ነው? አሁን እንደዚህ እንደዚህ ብሎ ምንድን ነው በምሽት እንደዚህ እንዴ? አንቺ እኮ ምጫት ነሽ የልጅ
ልትቀና ነው እንዴ?
ምንድን ነው መቅናት? ምንድን ነው?
ኧረ በእናትህ ዝም በል እንዴ! ሰው ይስቃል። እንካ አባዬ ሳቅበትማ በእናትህ እንደዚህ ብለሻል። ሰው በልብስ ነው እንዴ?
አሁን ቁጭ በይ፣ ልብስሽን ቀይና ቁጭ በይ በቃ።
ከአንተ ጋር ቀልድ
እኮ ልጅ ነው ቀበልሽ ያለው እንዴ? ምን ማለት ነው?
አቤት።
ነው እየሰራችሁ ያለሽ እንዴ?
ኧረ በመድኃኒዓለም አንተዬ እንትን አትሁንብኝማ።
የት ነው የምትሄጂው? እሺ የት ነው የምትሄጂው?
በቃ ሸኘኝ። እሱን ያዝና ቦርሳውን ያዝና።
ተሸክሜ ልሸኝሽ ሂጂ ብዬ
ልጁንም ይዤው እሄዳለሁ። በቃ እንዴ እኔ ከትምህርቴን እንዲያመልጠኝ አልፈልግም።
ልጁን እዚህ ወዲያ ያለው?
አዎ።
ቆይ ምንድን ነው የምታስቢው?
ምንም አላሰብኩም። ልማር ነው የምሄደው።
ለመዝናናት እንደ ልጁ እዛ ይዘሽ የምትሄጂው ልማር ማለት ነው።
እና መዋያ ቢሆን አውለዋለሁ። አንተ ሴት ተዋጣ።
እራፊ እንግዲህ የምታውቂ ከሆነ በምሽት እንትን አትበይ። አሁን የት ነው የምትሄጂው?
እየነገርኩህ እኮ ነው። ምን ሆነህ ነው የማትረዳኝ?
ቁጭ በይ።
ለምን ነው ቁጭ የምለው?
ቁጭ በይ ማይ፣ ቁጭ በይ በሰላም።
ሸኘኝ ሸኘኝ፣ በእናትህ መሽቷል። 2 ሰዓት ተኩል ላይ፣ እስከ 2 ሰዓት ተኩል ላይ ቦሌ ኤርፖርት ሁሉ ይጠብቅሻል ብለውኛል። Plane እንጠብቅሽ እንችላለን ቶሎ ከደረሽ። እንዴ ለእኔ ብለው እኮ ነው እስካሁን ድረስ ያመሹት።
ምንድን ነው?
ተነስና ልበስ ጃኬትና ሸኘኝ።
የት ነው የምሸኝሽ? ሂጂ ብዬ ልሸኝሽ? ህፃን አስቀምጠሽ እዚህ ጋር ሂጂ ልበልሽ?
እሺ በቃ ይዤው እሄዳለሁ። ተው እንትን በልልኝ።
ለምን እዚህ ትያለሽ? ምን ለምን የተባለ እንዴ?
ምን ማለት ነው? እኔ እኮ አንተን ስጠብቅ ነው የዋልኩት። በእናትህ ምን ነው ስልክ አይሰራ። ጠዋት ነው እኮ የተደወለልኝ። ይኸው ለእኔ ብሎ ነው እስካሁን ድረስ እየጠበቁ ያመሹት። ደግሞ ላስቀራቸው እንዴ በእኔ የተነሳ? ኧረ ተነስ በእናትህ፣ ምን ነው?
ምን ላድርግ? ምን ላድርግ?
ተነስ ሸኘኝ።
የት ነው የምሸኝሽ? ሂጂ መሄድ እፈልጋለሁ ብለሽ የት ሂጂ በቃ እኔ ምን ላድርግ?
አባዬ ተነስ ተነስ።
ሌላ ቦታ እንግዲህ ኧረ ተቀመጪ።
ጃኬት ልበስ ማለት ብለህ አትቀልድ በእናትህ። ኧረ በመድኃኒዓለም።
አንቺና ቁጭ በይ በቃ ሌላ ነገር አትናገሪ። አሁን ታዲያ ይቅር በቃ ተይው። ምን ይቅር በቃ።
ለምን ነው የሚቀረው? እኔ ከትምህርት የሚበልጥብኝ ነገር የለም። ያንተ ልጅ ሳላሳድግ ልኖር ነው እንዴ? እሰይ።
እንዴ ያንተ ልጅ?
እንካ ዝም ብለህ መተቀበል።
እኔ እኮ ልጅ ነው ታዲያ ምን ታዩ አ ምን ማለት ነው? እንደምንም ብዬ እንትን እለዋለሁ አድገዋለሁ።
እኔ
እ?
ተበደርኩም ተቀደምኩም ልጄ ነው አሳድገዋለሁ። አንቺ ግን
ምን ማለት ነው?
ከልጄ ከእንትን የሚበልጥብኝ ያለሽ ማለት አይደል?
እንደ ትምህርት እኮ ነው።
በቃ ይመችሽ። ይህ በቃ መንገዱን ጨርቅ ያድርግልሽ።
ልመለስ እኮ ነው የምሄድ። ዝም ብዬ ልተዝወ መሰለህ እንዴ? ወይም ሌላ ነገር ለስራ ብዬ ሄድኩኝ እንዴ? ልማር አልኩህ እንጂ።
ትምህርት ተማርሽ አልተማርሽ ምንድን ነው? የተማርሽ አንሶች ነው።
አሃ፣ በአንድ በዲግሪ ብቻ ልቀመጥ ነው ነገር።
በቃ ይመችሽ አልኩሽ እኮ፣ በቃ ይመችሽ፣ ችግር የለም። ሰው እኮ እንደዚህ በቃ ተመካክሮ እንደዚህ ላለ ነው ይባላል።
አሁን ሌላ ወሬ አታውራ፣ አታስመሽብኝ።
አይ ችግር የለውም።
ወተቱን ብትሰጠው ይበጣበጣል።
አይ ምንም ይሁን በቃ አሁን ምን ያደርግልሻል? ትተሽ ሄድሽ እኮ ስትይ
ኧረ በእናትህ በልጅማ ቀልድ የለም።
ይሄ አንቺ ታዲያ ምን ማለት ነው? ለማን ነው የምልሽ? እናትሽ ናት?
አባት አይደለህ እንዴ? አባት አይደለህ አንተ?
አባት አሁን በዚህ ጊዜ በህፃንነት ምን ያደርጋል? ጡት ያጠባል ወይስ ምንድን ነው?
እና ጡት ማለት አይደል እንዴ?
እንደውስ እኔ እብድ ነኝ እንዴ? አንቺ በዚህ ምሽት ሂጂ የምልሽ ነይ ግቢና ቁጭ በይ በቃ በፍቅር ተው በቃ። እኔ ምን ስታይኝ እኔ እንትን ይመስልሻል እንዴ? እኔ ቁጭ በይ በቃ።
ምን ነው?
ነይ ግቢ እሺ።
ቦርሳዬን ልቀቀው።
እንዴ ምን ማለት ነው?
እንዴ መሄዴ አይቀርም እኮ። ኧረ አባ በእናትህ prank ነው፣ እውነት prank ነው። ቦርሳዬን አውጣልኝ። እውነት።